ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ይህ ጥያቄ በጣም በዛ በተደጋጋሚ ብዙ ምላሽ ሰጥቻለሁ። በዚህ ዙሪያ ማሐስሎ ነቢያችን ሰለላሁ ዐለይሂ ወሰለም ሲሰግዱት የነበረው ሰላት አንድ ነው። ይህም ምንድነው? ሰላት ለይል ከረመዳን ውጭ ያለው ማለት ነው። ረመዳን ላይ ደግሞ ሰላት ተራዊህ፣ ይህ ደግሞ የሰላት ለይልን ቦታ ይተካል። ምክንያቱም ይህም የሚሰገደው በሌሊት ነው፣ ያም የሚሰገደው በሌሊት ነው። ይህም አወል ለይል ላይ ይሰገዳል፣ ያኛውም አወል ለይል ላይ ይሰገዳል። ይሄኛውም ወሰጥ ለይል ላይ ይሰገዳል፣ ያኛውም ወሰጥ ለይል ላይ ይሰገዳል፣ መካከለኛው ሌሊት ላይ ማለት ነው። ይህም መጨረሻ ላይ የሌሊት መጨረሻ ላይ ይሰገዳል፣ ያኛውም እንደዚሁም ከረመዳን ውጭ ያለው ሌለቱል ቂያም ለይል መጨረሻ ላይ ይሰገዳል። ነቢያችን ሰለላሁ ዐለይሂ ወሰለም ሶስቱንም ሰርተውበታል። በሶስቱም ወቅቶች ሰግደዋል። የመጀመሪያውም ሌሊት ላይ ቅያም ለይል ሰግደዋል። ወሰጥም ላይ መካከልም ላይ ሰግደዋል። የሌሊቱ መካከል ላይ እንደዚሁም ደግሞ መጨረሻም ላይ ሰግደዋል። ስለዚህ ሰላት ለይል እና ሰላት ተራዊህ ልዩነት የላቸውም ኢላ የጊዜ ወይም ደግሞ የስያሜ ካልሆነ በስተቀር። ከረመዳን ውጭ ያለው ቅያም ለይል ሰላት ለይል በመባል ይታወቃል። ረመዳን ላይ ደግሞ ሰላት ተራዊህ በመባል ይታወቃል። እሱ ራሱ ነው። እሱ ራሱ ነው። ስለዚህ አወል ለይል ላይ የሰገደ ሰው ከእንደገና መልሶ ሁለተኛ ዙር አኺር ለይል ላይ ሊሰግድ አይገባውም፣ ኢላ ውትርን ሳይሰግድ ከሆነ እንጂ። አወል ለይል ላይ ከፊል ሰግዶ መጨረሻ ላይ የቀረውን መጨረስ ይችላል። ይሄ ምርጥ የሆነ ነው። ነገር ግን አወል ለይል ላይ ሰግዶ ውትርንም ጨምሮበት ሁሉን ከጨረሰ በኋላ ከእንደገና ቅያም አለይል ወይም ደግሞ ተሀጁድ በሚል ሌሊት ላይ ተነስቶ ከእንደገና አወል ለይል ላይ የሰገደውን ያህል ከእንደገና ሰግዶ ከእንደገና ዊትር የሚሰግድ ከሆነ ይህ ስህተት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? لا وتران في ليل፣ ሁለት ዊትሮች የሉም አንድ ሌሊት ላይ ብለዋል። አንድ ሌሊት ላይ ሁለት ዊትሮች የሉም፣ لا وتران في ليل ብለዋልና እና መደረግ ያለበት ይሄ ነው። ወላሁ ልሙወፊቅ ወልሐምዱሊላህ ረቢል ዓለሚን።